አመራሮ ማለት ያኔ የሆነ ሰፋፊ ቅጠል አለ። እዛ ላይ ቁና ላይ ይነጠፍና እዛ ላይ እንተኛለን ማለት ነው። ተየት አባሽ የመጣሽ ነሽ እንዳትሉ ደግሞ እኔ ገጠር ልጅ ነኝ።
لا إله إلا الله العظيم الحليم. لا إله إلا الله رب العرش العظيم. لا إله إلا الله رب السماوات ورب الأرض ورب العرش الكريم. لا إله إلا الله العظيم.
አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአዚዛ ቤተሰቦች እንዴት ናችሁ? እኛ በጣም ሰላም ነን። የኔም ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ የሰነበት ነው የት እንደሆነ ታውቃላችሁ። አሁን ደግሞ ምን ትጠብቃላችሁ? ልዩ surprise አለኝ ማለት ነው። እስኪ ገምቱ። ነገሩ ጫፉን እያሳየኋችሁ ነው። ገምቱ እስኪ comment ላይ ገምቱ፣ ገምቱ። ምን ይመስላችኋል? ምንድን ነው አለው ይሄ። እኔ ምን ላይ ነበር ተኝቼ ያደርኩት? ፍራሽ። አረ ጀንድ ላይ ነው እናቴ። የምን ፍራሽ ነው ተይ ተይ፣ እኔ ጀንድ ላይ ነው ተኝቼ ያደግኩት እመዬ፣ ተኝቼ ያደግኩት እኔ ጀንድ ላይ ነው። ፍራሽ ትለኛለች እንዴ? ፍራሽ እኔ ትልቁኝ ነው የተገዛው። ከሌ እውነት እኔ ከሌ ላይ ነው ያደግኩት። አንድ ከሌ ላይ እየተጋፈፍን ነው ያደግነው። እንግዲህ የዛሬ ልጆች ደግሞ የወላችሁ በዚህ መልኩ ሽር ብትን ይላሉ፣ አንድ ነገር ሳያረጉ ማለት ነው። እኛ በእግራችን ተንከራተን ትምህርት ተምረን ያው ትምህርቱን ፋይዳ ባይኖረው እንደዛ ነው። እንግዲህ እስኪ ምን ትላላችሁ? ለዚህ ቪዲዮ ምን አይነት comment ትሰጣላችሁ? አላቅም። ለምን ሚጣን አላስተኛሻትም ልትሉ ትችላላችሁ። ለጊዜው ይቆያት ኢንሻአላህ። ያው ከካሜራ ጀርባ ትተኛበታለች ማለት ነው። እርግጠኛ ብዙዎቻችሁ የመዲያም ቅመሞች ታውቁታላችሁ። ይሄንን ማሳየትም አይጠበቅብኝም። ወለል አውጣው። ይሄ በነገራችን ላይ ሁሉም ተንቀሳቃሽ ነው። አልጋይቱም ተንቀሳቃሽ ናት። ይሄም ደግሞ ይኸውላችሁ በፈለግን ሰዓት ይዘነው የምንሄደው ነው። ፈለግንበት ቦታ ትታጠፋለች ሳ አዎ። እና አልጋውም ደግሞ ይተጣጠፋል፣ ግን እስካሁን ገና አላሳየችኝም። ይተጣጠፋል። ያው እንግዲህ ምንድን ነው የሚባለው በጣም ከደላነቷ እንግዲህ በዚህ እድሜዋ አልጋ ላይ ማለት ነው። እኔ ይህን ጊዜ በምን ላይ ነበርኩ? ቁና ላይ አስታውሱ። አዎ አዎ፣ ቅጠል ተደርጎ ቁና ላይ ነው የምንተኛው። ከዛ ደግሞ ልብስ አይገዛልንም ሲጀመር ባህላችን ስለሆነ እኛ ልብስ አይገዛልንም። ልብስ በእጅ ይሰፋና በእጅ ነው የምንለብሰው ማለት ነው። እኔ አውቃለሁኝ እውነት ታናሽ ወንድሜን እናቴ እንደዛ ስታደርግ አውቃለሁኝ። አይ በእጅም ይላሉ ያው የገጠር ሰው ታውቃላችሁ። እኔ የገጠር ልጅ ነኝ። ከተማ በሩቅ ነው የማየው እንጂ የገጠር ልጅ ነኝ። እና እናቴ ታናሽ ወንድሜን እና እህቴን አውቃለሁኝ። እኔን እንኳ ባልላችሁ እኔን እንግዲህ እንዴት አስታውሳለሁ፣ እንዲያታሳስቱኝ አደራ። እና እናቴ ለምንድን ነው ልብስ መግዣ ምናምን አጥተው ተቸግረው ሳይሆን አይወዱም፣ ይሸክካሉ። ልብስ ማልበስ አይፈልጉም። አታውቂም ይሄንን እንዴ? እንደዛ ነው። በእጃቸው ይሰፋና አቡጀዲ ነገር
እባክሽ ስለሌለ ነው የህፃን ልጅ ልብስ።
ላላላ አይደለም፣ አይደለም፣ አይፈልጉም። ሲጀመር እንደዚህ ቆንጆ ልብስ ማልበስ ምናምን አይፈልጉም። እንዴ እኛ ባህላችን እኮ አንዴ አንዴ በጣም ነው የሚያስቀኝ። ገላ አይታጠብ ቶሎ። ለምንድን ነው ግን እኔ አሁን ላይ ሳስብ እንዴት ነው የሚችሉት ይሄንን ተቋቁመው ቁና ላይ ቅጠል ላይ እያደረጉ ቁና ላይ ቁና የሚያውቅ የለም መቼም። ቁና አታውቂም? እና ቁና ላይ አመራሮ ቅጠል ይደረግና ከዛ ላይ አላስ
አመራሮ ቅጠል አለችልሽ ደግሞ የምንድን ነው?
አታውቂም?
አመራሮ ቅጠል አላውቅም።
አመራሮ ማለት ያኔ የሆነ ሰፋፊ ቅጠል አለ። እዛ ላይ ቁና ላይ ይነጠፍና እዛ ላይ እንተኛለን ማለት ነው። ተየት አባሽ የመጣሽ ነሽ እንዳትሉ ደግሞ እኔ ገጠር ልጅ ነኝ ማለት ያው አሁን ጊዜ በነገራችን ላይ አሁን ሁሉ ነገር ተሻሽሏል፣ ሁሉ ነገር ተስተካክሏል። እንደ በፊቱ አይደለም። አሁን እኔ ራሱ አሁን የዛሬ ስንት ዓመት ሀገር ቤት ነበርኩኝ። ህፃናቶች እንደተወለዱ ልብስ ይገዛላቸዋል ምናምን። ያው ግን በፊት ጊዜ በእኛ ጊዜ ነው ያልኳችሁ። በእኛ ጊዜ ግን የለም ነበረ እና ያው ለማስታወስ ያህል ነው ቁናውንም ሰፌዱንም ጀንዱንም የጠራሁት። አዚዛ ደግሞ ይኸውላችሁ እንግዲህ ሚጣን ገና እንግዲህ ቅርብ ጊዜ ነው የመጣችሁ። በስንት ያው ታውቃላችሁ፣ ትምህርት ቤት አስገባሻት ወይ? ኧረ ወዴት ወሰድሻት? Prank ነው ወይ? አዎ ሲሉ ነበር እኮ፣ prank ነው ወይ? አትወልጅም ወይ? ያው እንግዲህ በስንት ነገር መታለች ሚጣ ወደዚች ምድር ተቀላቅላለች። አንድ ሁለት ሶስት እያለች ኑሮን መግፋት ጀምራለች። ያው እንግዲህ ከአረባ ቤት ኪራይ ጀምራለች ማለት ነው። እቺ ምድር መቼም ከመጡ በኋላ ምንም ሌላ ነገር የለባትም። አላህ ያሳድግልሽ በሉኝ። አዚዛንም ደግሞ ጀዛከላ ኸይር በሉ። በነገራችን ላይ ትናንት ያየሁት comment ን እምባ የተናነቀ comment አለ። የኛ ሰው የዋህ ነው። በቃ ማለት የሚሰጥሽ ፍቅር የሚሰጥሽ አስተያየት ራሱ የሆነ ፍቅርሽ እንዲጨምር ነው የሚያደርግሽ።
የአንቺ ተከታዮች
ጨዋ ጨዋ የዋሆች ወላሂ ቅኖች፣ አድርጉ ያልኳቸውን እኮ ነው የሚያደርጉት። እባካችሁ ያልኳቸውን ነገር ወደኋላ አይሉም። አንድ የቤተሰብ አካል ነው። እኔ ዩቱብ ተከታዮችን እንደ ተከታይ ብቻ ሳይሆን የማያቸው በቃ ችግሬን መጥቼ ሳወራቸው ለችግሬ መፍትሄ ሰጥተው አብሽር የኔ እህት ብለው፣ ወላሂ አንዳንድ ጊዜ እኛ እቤት ማዋላችን ትልቅ ተጽዕኖ ያሳድርብናል። ግን አንድ ችግራችን መተን ስናወራ ከእያንዳንዱ ሲጋጭ የምናገኘው ሀሳብ ሊያስተምረን ሊያጽናናን ይችላል። እና ውድ ቤተሰቦቼ ክፉ አይንካችሁ፣ ኑሩልኝ፣ ልጄንም መርቁልኝ፣ እደጊ በሏት። አዚዛንም ደግሞ ክፉ አይንካሽ ከነ ልጅሽ አህላም እንድረሽ የልጅ ልጅ የምታይ አድርግሽ በሏት። ኢንሻአላህ ደግሞ ይሳካል። እኔ በነገራችን ላይ ምንድን ነበር ያለች ትናንትና ይህችን ተላይ ያለችውን ሙዚክራ ልግዛ ብላይ ማለት ነው። ሁለት ያንስታት ሁለት ያስጣልኳት አትገዥም ብዬ ማለት ነው። ከዛ ልብስም እንደዚህ ስታነሳ ስመልስ አንድ አንድ ቅያሬ ብቻ አስገዛኋት እና እርጉዙኜ። በነገራችን ላይ ያው እኔ እንግዲህ ተገጠር ማህበረሰብ እንደወጣሁት ነኝ፣ የተቀየርኩ አይመስለኝም። ሸካኪ ነኝ። በቃ ሳልወልድ ለምን ነው የምገዛው? ምን ያጋጥመኛል?
አሳድሮብሽ ነው እኮ ብዬሽ እምቢ ብለሽኛል።
አዎ፣ እና ያው ታውቃላችሁ አንድ እኔ ያኔ ብዙ ሰዎች ለምን ነው የማትቀየሪው? ለምን በቃ ኸላስ ይሄ እኮ የኛ ነው፣ አንቺ ከዚህ በኋላ ሰለጠነ ሀገር ላይ ነሽ እና ለምን ወደ ኋላ ቀር ትሆኛለች ምናምን ሲሉ እኔ ደግሞ ያ ነገር አይገባኝም ማለት ነው። ያችሁ ነኝ እና አትገዥም አቦ አላህ ከሪም አላህ አለበት አትግዢ ምናምን ስላት ሩቅያ እሙ ዚክራን ያው ትናንትና ደግሞ አዚዛ ስታመጣ አየሽ አትግዢ ብያ ነበር ስል ጠንቆ ቁጭ ብለሽ ስትለኝ ነበር። አዚዛ ቁጭ ብለሽ ጠንቆ አንቺ እያለሽ ነበር። እና ያው ልጅ ሳይወለድ በፊት የሆነ ነገር ማሸርጎድ ምናምን ብዙ አልወድም። ወላሂ ከወለድኩ በኋላ ነው እንደገና የምባትተው። ያው እንደነገርኳችሁ ደካማ ጎን አለብኝ። እወልዳለሁ አልወልድም እወሳወሳለሁኝ። ደግሞ ሱቅ ሂጄ ማለት ነው አዚዛ ባለፈ ብቻዬን ነበር የሄድኩት እኔና ባቢና ለገላ ማጠቢያ ሰሃና ልገዛ አልኩና ቆሜ አንድ ሰዓት ቆሜ አሰብኩኝ። ሄድና አነሳዋለሁኝ ወላሂ እመልሰዋለሁ። ከዛ አንድ አረብ ምን ሆነሽ ነው አለች። ሴት ናት። መግዣ ጥቼ መስሏት ይሁን ሳነሳው ስጥለው እያየች ነው እየዞረች እና ባቢን ባንድ እጄ ይዣለሁ። ወደም ያው እንደምታወቅ ነው እና እሷ የመሰላት እንግዲህ ብቻ መግዣ ጥቼ እያነሳው እየጣልኩት ጠጋለችኝና ለምንድን ነው እያነሳሽ የምጥይው አትገዢውም እንደ ምናምን ስትለኝ አይ አልኳት እኔ 9 ወሬ ነው ግን መግዛት ደፍሬ አልችልም ምናምን ስላት ለምን አለችኝ። እኔ እንጃ የምወልድ አውዝ ቢላ አለችኝ። ልሽ ይሄን እንዴት ልትፈክር ይቻልሽ? እና ብድግ አድርጋ ሰጠችኝ። ወላሂ አዎ ብድግ አድርጋ መርጣ ሴት ናት ወንድ ልጅ ስትለኝ ሴት ስላት ወላሂ ምርጥ አድርጋ ሰጠችኝ። የእሷ የሴትዮዋ ሸሚያዘኝና እሷ እስከምት አይደለም ሄደችና ርካሽ ነው ከሸሬው ጋር ከፈለችና ያዥ ብላ ሰጠችኝ። ወላሂ ነው የምልሽ ቅጭጭ ያለ ቀጭን ሴትዮ ናት እና አረብ ናት። ከዛ ያቺ ሴትዮም አልመልሰው ልትታዘበኝ ነው እያየች ነው እሷ አልወጣችልኝም። ስትወጣ ድረስ ያንን ሰሃና ወደ ጎን አድርጌ እሷ ስትወጣ ክሎሪክስ ይዤበት ብሩን ወጣሁኝ። ሰሃናውን አስቀምጨው ተመለስኩኝ። እና ወላሂ ነው የምላቸው አልወድም ማለት የሆነ ነገር አልገዛም ብቻ እንዳትሰርቡ ሽርከኛ ብላችሁ እኔ ከወለድኩ በኋላ እገዛለሁ። ሳልወልድ ደግሞ አጋጥሞኝ ነው ጓደኛ አንድ ሻንጣ ልብስ ገዝታ ልክ ስትወልድ የተፈጠረው ነገር በጣም ነበር የሚያሳዝነው። ያንን ልብስ እየታቀፈች እሷ ለብዙ ጊዜ ስትጎዳይ ነበረ በቤታችን ማለት ነው።
እና ያው ብዙ ነገር ከማየውም አይዋጠኝም። ብቻ ይሄን ይመስላል ውድ ቤተሰቦቼ። ለነበረን ቆይታ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቱን በመጫን ሁሌ የምንለቀው ቪዲዮ ይደርሳችኋል። Like share ም አትርሱ። እንደነገርናችሁም ገበያችን አታቀዝቅዙ። እያዘዛችሁ ልጆች በትዕዛዛችሁ መሰረት ስራችን ጨርሰናል፣ ውሰዱ ማለት ነው። በነገራችን ላይ አንፈርድባችሁም። አሁን ብዙ ልጆች እየፈራን ነው፣ ይቀመጥልን፣ ተፍቲሹ ምናምን።